የትኛው በፖሊሱ ምናምን
እንደዛ ስታረገኝ ያው even ያኔ እዛ ድረስ ሄጄ መጥቼ
ለመፍረድ አይደለም አሁን
በቃ ልክ ነሽ። አሁን እኔ ያንን ትቻለሁ አይደለ? ከዛ በኋላ ሌላ ነገር ተፈጠረ። እኔ ደግሞ አንድ ነገር አምናለሁ። እኔ ሴት ልጅ ላይ እንዳንቺ ጨክኜ አላውቅም። የምሬ ነው። ለምን ትዕግስቴን በጣም ተፈታተንሽ።
እኔ አብርሽ በዚህ ልክ እኔ አንተን አልጠብቅም ታውቃለህ። እኔ የምር ለመናገር ከማንም ይልቅ እንደው ለአንተ መናገር አይጠበቅብኝም። ግን በቃ
እኔም ይኸው ልንገርሽ በጣም ትዕግስተኛ ነኝ። ግን
ምንም ባጠፋ ምንም ያን ያህል ደረጃ ምንደራረስ ምናምን
አይደለንም ስልሽ እንድታለቅሽ አልፈልግም። እኔ ለምንድን ነው የምትቾኪው?
እሺ ልገለኝ ነው። እኮ ልገለኝ ነው ልሞትልህ።
ለምንድን ነው የምገልሽ?
እሺ ምንድን ነው?
እስማ የማይባል ነገር አትበይ።
አልኩህ። እሺ ልቀቀኝ። እኔ መጥፎ ሰው ነኝ አይደለ?
እሺ ስሚኝ። አዎ መጥፎ የሚያደርገሽ እኮ ሰው ሳትሰሚ የምትሮጪው ነገር።
እሺ በቃ
እሺ ተረጋጊ። አስቀይሜ ወይ እንትን ብዬ አላውቅም። ይቅርታ በእናትሽ።
በቃ
አይ ከልብሽ ይቅርታ ወይ
እማ አንቺ በቃ አታልቅሽ፣ አታልቅሽ እንዴ አታልቅሽ እኮ ያልኩሽ ነው። እሺ በቃ እና ቤተሰብ ሁላችሁንም ይቅርታ
ስልሽ በቃ ጨካኝ ሆኜብሻለሁ፣ ግን ፈልጌው አይደለም። ምር ክፉን አይደለም እኮ ግን አለ እኔም ወዳታለሁ፣ ግን ትወደኛለች። ምንድነው እልከኛ አለ አይደለ? እልከኛ ሰው ደግሞ መጥፎ ነው ስልሽ። ለማንኛውም እልህኛ አትሁኝ። በጣም ከባድ።
ሰላም ሰላም፣ ውድና የተከበራችሁ የጀሙ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ናና ፋሚሊ ላይ የተለቀቀውን አይታችሁ ከሆነ ጀሙንና አብርሽን ቆይ ያንን ከማለቴ በፊት ሰላም በላቸው።
ሰላም ሰላም፣ እንደምናችሁ የጀሙ ቤተሰቦች። ዛሬ በጀሙ ቤት የመጣሁት እንግዲህ ትላንትና አይታችሁ ከሆነ እኔ ቤት ላይ ያልሆነ ነገር ተፈጥሯል። ማለትም አስቤ አይደለም by the way ግን ድንገታዊ ነው። እኔም ደንግጬ ሄጄ ነበረ
እና ብዙ ነገር ከካሜራ ጀርባ ምናምን ነገር አድርገናል። ማለት እኔና አብርሽ ራሱ ተጣልተን ነበረ። ከብዙ ጭቅጭቅ በኋላ ነው እንግዲህ ወደ ካሜራ የመጣ ነው ማለት ነው። እና ብዙም በስልክ በርቀት ምናምን ነገር ፈተነዋል። በዚህም ደግሞ አውርተን ምናምን ነገር ምንድነው አሁን ጀሙ ሆስፒታል ሂዳ ነበረ እኔ ቅድም እንደነገርኩ ማለት ነው። እና ትንሽ የሆነ ትንሽ ነገር ጉዳት ደርሶባታል። ሆኖም ግን ይሄ የሚያስተኛ ምናምን ነገር አይደለም። እኔ የፈለኩትኝ እናንተ ሁለታችሁን ማስታረቅ ነው።
አይንም by the way እዛች ጋር ስመጣ ልክ ሰዓት ምናምን እሄዳለሁ እኔ ስትል ምናምን ስትል ባሰ አናደደችኝ ታውቂያለሽ። ምክንያቱም ማክበረሻት ነው የጠራሽኝ፣ እኔም ማክበረሽ አይደለም። ግን even አንድ ነገር መጥቼ እዛች ጋር ቆሜ ብታወራኝ እና የሆነ ነገር ላይ ብንደርሽ ገና ስታይ እንደዛ ስትሆንና በቃ ያልሆነ ነገር ነው። እኔም over ሌላ ስሜት ውስጥ ገባኝ። እንደገና ደግሞ ልመታኝ ስትመጣ ትዕግስት ያለቀ ብዙ ጊዜ እንዳትነኪኝ ያልኳት ነበረ። አስቤ ወረወርኳት።
እኔ አሁን እኔና ሚኪ በተጣላንበት ሰዓት ነው እናንተም ጸብ ምናምን ነገር የመጣው። ልናስታርቅ እንደ ጓደኛ አልቻልንም።
ከዛ በፊት ስልሽ ከዛ በፊት ነው እኔና እሷ
አዎ በፖሊስ ምናምን እስር ቤት ታስረክ ወዘተ ምናምን ረጅም መንገድ ሂዳችሁ ማለት ስሰማ ማለት ነው። እና ያን ደግሞ እኛ ከዚህ በፊት ቃል የተግባባነው ነገር አለ። ምንም አይነት ችግር ቢመጣ እርስ በርስ ተነጋግረን እንደምንፈታ አይደለም። ለዛ ሚኪና አንተ ስትታረቁ እኔና ጀሙ ስንታረቅ እሷ ደግሞ መሀል ላይ ቀርታለች። ያንን በማየት ደግሞ እኔ በጀሙ በናና ፋሚሊ አንተ ተጎዳህ ታስረህ ነበር ምናምን ብዬ intro ሰጥቼ ለማስታረቅ መጣሁኝ ማለት ነው ከካሜራማን ጋር። ከዛ ግን እናንተ እኔ የባሰ ራሴን እንድወቅስ ምናምን ነገር ነው ያደረጋችሁኝ።
ያልታሰበ ነገር ነው። እኔም እንደዛ አላሰብኩም፣ ግን ሆነ። ግን አሁን እኔ ዛሬ ብዙ ነገር ብዬሻለሁ። ያው ይቅርታ ጠይቃት ነው። እኔም ባደረግኩት ነገር ስልሽ አልተኛውም ማለት ይቻላል። ማለት በጣም ከብዶኝ ነበር ስልሽ እንዲህ ሴት ልጅ እንዲህ አድርጌ አላውቅም። እጅ ራሱ አንስቼ አላውቅም ከዚህ በፊት። ግን ያ ነገር ሲፈጠር በጣም እየወቀሰኝ ነው ያደርኩት እና በቃ እንደምንም ጠሪያትና እኔ ይቅርታ ጠይቃታለሁ ምናምን ያልኩሽ ለዛ ነው።
ጠርቻታለሁ።
ያው እኔ እደበቃለሁ እዚች ጋር ካየች ደግሞ እንደ ትላንትና እንትን ስለሚል ብቻ እንዳወራነው ነገር አድርጊኝና እኔና አንቺ እንዳልኩሽ ከዛ በኋላ
እሺ ይሻላል እንደዛ። እና ቤተሰብ በቃ አሁን እዚህ ቦታ ለመደበቅ ስለማይመች ሌላ ቦታ እንሂድና እሷንም ስለቀጠርኳት አሁን ቦታውን ደግሞ ነግራትና በቃ ያለውን ነገር እንፈታለን ማለት ነው። አሁን አንተ የመጣኸው ለእርቅ ነው።
እኔ ይቅርታ ልጠይቃት ምናምን ነውና
በቃ ና እንውረድ፣ ቦታ እንቀይር ይመስላል። ካሜራማን እዛ እንገናኝ።
እንግዲህ ከብዙ እንትን በኋላ ከወደዛ ወደዚህ መጥተናል።
ቦታ ቀይረናል።
እዚህ ጋር የመጣንበት ምክንያት ቤተሰብ ብሎኬት አለ ከስር ተደርድሮ አሉና እዛ።
ወደ ታች ምናምን
እዚች ጋር የሆነ class ገብቼ እደበቃለሁ ብዬ ነው። እሷ ሳታስብ ነው የምመጣው።
ጥሩ ሀሳብ
ብቻ እኔ ልሂድ፣ አንቺ ግን ጠብቂያትና ከዛ በኋላ ድንገት ነው የምመጣው።
እሺ።
ግን ከመጣሁ በኋላ አንቺ ትሄጂልናለሽ ማለት ነው።
እኔም እሄዳለሁ።
አይ ከመጣሁ በኋላ በመሀል ማለት ነው። ወይ አንቺ ትውጫለሽ። ልክ እሷ ከመጣች በኋላ ቆይ አንዴ መጣሁማ ምናምን ብለሽ ውጪ። እሷን እዚህ ጋር ትተሻት ማለት ነው።
የምር ነው። Okay hide on camera እንዳታይ።
አዎ ID ውን ካየች እንትን የሆነ እንትን ስር እንጨቱ ስር
ጠብቂኝ አንዴ ብያት ልውጣ፣ ከዛ አንተ ትመጣለህ ነው ወይስ አንተ ትመጣ?
እኔ ተደብቄ እመጣለሁ።
እኔ ወጥቼ ነው አንተ የምትመጣው?
አይሻልም? ከዛ በኋላ ላይ ካወራት በኋላ ውጪ ይሻላል።
እሺ አትጣሉማ? እርግጠኛ ነኝ።
ብንጣላም ከዚህ ደግሞ
ኧረ እረፍ። ማለት ምንም የሚገድባችሁ ምናምን ነገር የለውም።
ብቻ ላረጋጋት ሞክራለሁ። ስታይ እንትን እንደምትል በእርግጥ ነው፣ ግን ብቻ እኔ ልውጣ ቤተሰብ ነገር እንትን
እሺ Okay። እና ቤተሰብ ያው ሁሉም ነገር እንደነገርናችሁ ነው። እና አብርሽ ይደበቃል፣ ጀሙ ትመጣለች፣ ከዛ እኔ እወጣለሁ፣ እሱ ይመጣል። እንደዚህ እያለን አብረን እንቀጥላለን። Like፣ share፣ subscribe እያደረጋችሁ እንግዲህ አብራችሁን ሆኖ እኔም ጀሙን ልጠብቃት፣ የትም እንዳትሄዱ። በጣም ጨንቆኛል። ገባ እየገባ እየገባ እየደረሰች ነው። እየገባ ደረጃው ላይ ስትወጣ እንዳታይክ። እሺ okay። ጀሙ ትታየኛለች፣ እየመጣች ነው። ቤተሰብ እዚህ ነኝ እኔ ውድ አልደረሰችም። እስቲ ወሰዳትና ከዛ ካሜራውን ደብቀው ካሜራውን ደብቀው አንተ ተደበቅ፣ ድንግስ ግንዱ ስር ግባ። መውጣት አቃተሽ እንዴ? ልጎትትሽማ እያመመሽ ነው? አ እስኪ እያናከሽ ነው? ምን ሆነሻል?
እግሬ
አልተወሽም እስካሁን? ፈልጌሽ ፈልጌሽ እንዴት ነሽ? አለሽ?
እንዴት ነሽ?
ለማሚ ነገርሻት ነው ደበቅሻት? ተናገርሽ?
ስላለው ነገር ለማሚ
እኮ ያንን እንዳወራሽ ሐኪም ቤት ምናምን አብረን ብንሆንም እና ምን የኔ መቆም ምናምን ትችያለሽ። የሚቀመጥበት ነገር አይደለም የጠራሁሽ።
እንቆያለን ብዙ መቆም
ተመቻችተሽ እኮ ነው። ተመቻችተሽ እኮ ነው። ድግፍ ስትይ
ኧረ እባክሽ ደህና ነኝ።
Surprise አለሽ፣ surprise አለሽ።
አንቺ surprise
ቆይ የምሬን እኮ ነው። እንደዚህ ያዥ ትይዣዋለሽ፣ ትሰርሽ።
እጨፍናለሁ። አታምኚኝም?
አይ ያዥ እንደዚህ እጅሽ በዚህና በዚህ ያዥ።
እጨፍናለሁ።
ከዛ ማየት አይቻልም። መጣሁኝ። እሺ
የት ሂጂ ነው?
ቆሚ፣ የሆነ surprise አለ።
እሺ ይሄንን ባል ይዘው ልጨፍን።
አይ ያዥ ያዥ፣ ምንም እሺ ላቂ የኛውን እጅሽ ዳርና ዳሩን ያዥ።
ያው
ጎበዝ። ቤተሰብ እኔ እወጣለሁኝ።
እንዳቆየሽ እያመመኝ ነው።
እሺማ እኔ እወጣለሁኝ። አብርሽ ደግሞ በተራ ይመጣል ማለት ነው። እንዳትጣሉ እሺ፣ እንዳትጣሉ እሺ።
አሁን ግለጭ ግለጭ። ያው በእናትሽ ቆይ ቆይ ቆይ፣ እዚህ ጋር እንታገልም፣ እኔና አንቺ አንታገልም እዚህ ጋር
እኮ።
እሺ በቃ እረፍ።
እሺ አንድ ነገር ልለምንሽ፣ ቆይ ይኸው እኔ እንዲይዝሽ በቃ
እሺ፣ አይ ምንም በእናትህ አብርሽ እኮ እረፍ። እሺ በቃ እኔ ምንም መስማትም ማውራትም አልፈልግም።
ልንገርሽ፣ ስሚ መጀመሪያ ሁሌ ለምንድን ነው የምትቾኪው?
እያመመኝ ነው አልኩህ አይደለ? እሺ ልገለኝ ነው እኮ ልገለኝ ነው ልሙትልህ?
ለምንድን ነው የምገልሽ?
እሺ ምንድን ነው?
ስማ የማይባል ነገር አትበይ።
አልሞት አልኩህ። እሺ ልቀቀኝ።
ደግሞ አታናጂኝ።
እኔ መጥፎ ሰው ነኝ አይደለ?
እሺ ስሚኝ።
በቃ እሺ፣
አዎ መጥፎ የሚያደርገሽ እኮ ሰው ሳትሰሚ የምትሮጪው ነገር።
እሺ በቃ እሺ ልቀቀኝ በእናትህ በእናትህ በቃ አብርሽ።
እሺ ተረጋጊ። ትላንትም እንዲህ እንትን ስትይ ነው አጉል ነገር የተፈጠረው። ሰው ስሚ፣ ሰው ለመስማት ተረጋጊ።
አልሰማም እኮ እሺ ልቀቀኝ።
ለምንድን ነው የማትሰሚው?
በቃ አልሰማህም አብርሽ።
ለምን? እሺ ምክንያቱን ንገሪ።
በቃ እኔ ምን ለአንተ ማስረዳበት አቅም የለኝም።
አንድ ሰው የሆነ ነገር ለምን? እሺ ማታስረጂኝ ከሆነ እኔን እንኳን ስሚ።
አልሰማህም። በቃ ልቀቀኝ አብርሽ።
ደግሞ ታናጃለሽ።
በእናትህ።
በጣም ነው የምታናጂው። እግዚአብሔርን ታናጃለሽ።
እረፍ አብርሽ፣ አብርሽ እረፍ። በማይሆን ነገር ነው የምታደርገው።
ትዕግስት በጣም ትዕግስት ነው። የሰውን ትዕግስት ታስጨርሻለሽ።
አብርሽ፣ ታስታውሳለህ አይደል ስለ እስር ቤት?
ልንገርሽ፣ በጣም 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 የሰውን ትዕግስት ታስጨርሻለሽ። የምሬን ነው። በቃ ስሚኝ፣ የሆነ ልንገርሽ፣
አብርሽ አላወራም ካልኩ እኮ መብቴ አይደለ?
መብትሽ ነው። ግን እኔ ምንድነው ትላንትና ባደረግኩት ነገር ጸጸተኝ።
አይደለም እኮ።
በቃ ማለት አልተኛውም።
እሺ በቃ sorry ለማለት ነው። በቃ sorry ነው አይደለ?
አሁን ደግሞ በእናትሽ እስቲ አትቸኩይ፣ በእግዚአብሔር አትቸኩይ።
በቃ እሺ ልቀቀኝ በእናትህ አብርሽ።
እያመመሽ ነው አይደለ?
ነው።
እኮ አትቸኩይ። በቃ ቀጥ ብለሽ ስሚኝ።
አይክሩ ግን ለምንድን ነው ይሄንን የምታደርገው እንዴ? ምን ሆናችሁ ነው እናንተ? እኔ አልሞት አልኳችሁ እንዴ? ተወኝ በቃ ልቀቀኝ።
ኧረ ጀሞ በእናትሽ አታናጂኝ፣ በእናትሽ ምንድን ነው አንቺ ሰውን መስማት የሚያቅትሽ? ቁም ያናናግሪኝ። ምን ሆነሽ ነው አንቺ?
አብርሽ እረፍ።
ቆይ ለምንድን ነው
በእናትህ አንተ ሁሌ ለምንድን ነው ለጥፋት እንትን የምትለው? በቃ እረፍ።
ሰው መስማታችን ሰው የመስማት አባዜ ያለብሽ እንዴ? ስሚኝና የምትረጂኝ ከሆነ ትረጂኛለሽ። በቃ እኔ እኔ ልንገርሽ፣ በቃ ልንገርሽ፣ ልንገርሽ።
አብርሽ እኔ ስለ እስር ቤቱ ምን እኔ በቃ መጥፎ የሆንኩት አይደለ? እኔ ባላሳስርኩ ነው አይደለ? አጋጣሚ ሁሉ በተፈጠረው እኔ እንዳጠፋው ነው አይደለ የሆነው? እሺ
እሱ ስህተትሽ ነው፣ እመኚኝ። ማለት ስህተትሽ ነው። በቃ እዛች ጋር ይቅር በእናትሽ አትሯሯጪ፣ በእግዚአብሔር አታሯሩጪ፣ አታሯሩጭኝ።
እሺ በቃ እሺ በቃ እረፍ። በቃ እሺ ስለ እኔ ስህተት አትንገረኝ በቃ።
በቃ እውነታውን ልንገርሽና ያለው እውነታውን ልንገርሽና ከዛ በኋላ ሂጂ ከፈለግሽ። በቃ እኔ ሴት ልጅ ላይ እጄን አንስቼ አላውቅም። እሺ
በቃ surprise ኡ እሱ ነው።
ለምንድን ነው ይሄንን የምታደርጊው?
አይደለም።
ለምን ታደርጊያለሽ ይሄንን?
ይኸው አይደለም አይደለም peace መፍጠር አይደለም እኮ
በቃ አልፈልግም። በቃ ምን
ሰላም ይውረድ።
አይደለም። በቃ normally ጥፋተኛ ጥፋተኛ ነበርሽ በዛን time አይደለም እንደዛ ስታረገኝ፣ አዎ even ያኔ ያኔ እዛ ድረስ ሄጄ መጥቼ
በየትኛው በፖሊሱ ምናምን ለመፍረድ አሳሰርኩ እኮ አይደለም አሁን
እኔ
በቃ ልክ ነሽ። አሁን እኔ ያንን ትቼዋለሁ አይደለ?
አሳሰርኩህ እኔ?
ከዛ በኋላ ሌላ ነገር ተፈጠረ። እኔ ደግሞ አንድ ነገር አምናለሁ። እኔ ሴት ልጅ ላይ እንዳንቺ ጨክኜ አላውቅም። የምሬ ነው። ለምን ትዕግስቴን በጣም ተፈታተንሽ።
እኔ አብርሽ በዚህ ልክ እኔ አንተን አልጠብቅም ታውቃለህ። እኔ የምር ለመናገር ከማንም ይልቅ እንደው ለአንተ መናገር አይጠበቅብኝም።
ጀሞ እኔም ይኸው ልንገርሽ በጣም ትዕግስተኛ ነኝ፣ ግን
ግን በቃ ምንም ባጠፋ ምንም ያን ያህል ደረጃ የምንደራረስ ምናምን
አይደለንም አይደለንም ስልሽ እንድታለቅሽ አልፈልግም።
አሁን እንዳታለቅሽ እንድታለቅሽ አይደለም አሁን በቃ ግን ሰላም እንድትፈጥሩ ነው።
እኔ ሴት ልጅ እንድታለቅስ አልፈልግም። በቃ እኔ አንድ ማታ በጣም ባደረግኩት ነገር እዛች ጋ እንትን መሬት ላይ ስተኝ ምናምን በጣም በቃ አልተኛውም ማለት ይቻላል።
ተጸጽቷል፣ ነግሮኛል። በጣም ብዙ አወራን።
እና ስልሽ even ሌላ ጊዜ በቃ ቆያለሁ ምናምን
ደንግጦ ምናምን ሲያወራኝ ነበር። ሆስፒታል ራሱ ልምጣ ሲለኝ አይ እንዳትመጣ በቃ ምናምን ነገር አልኩትኝ። በጣም እኔ ራሴ ሰደብኩትኝ ታውቂያለሽ። ለዛ አሁናችሁም አስባችሁበት አይደለም፣ የቀን ስህተት ነው፣ የቀን ጎደሎ ነው። እና የመጀመሪያ ያለፈው መልካምን ጊዜ በማሰብ ዛሬ በቃ ሰላም አውርዱ።
አይደለም ሚክሩ፣ እኔ አላሳሰርኩትም። በመጀመሪያ ሁሉ ነገር የሆነው በአጋጣሚ ነው።
እሺ ያለፈውን ነገር ተውት።
እሺ
ይሁን አጋጣሚ ይሁን፣ ግን በዛ እንትን
አላውቅም፣ በቃ ሁሉ ነገር እኔ ላይ ነው የሚገነው።
ደግሞ እኔ እኮ አንቺ ምን እንደሆነ ታውቂያለሽ፣ የሆነ over እንትን አይደለሽም፣ የሆነ ክፉ ሆነሽ አይደለሽም፣ ግን ትቾክያለሽ፣ ለነገሮች ትቾክያለሽ። ችኩልነት ደግሞ በጣም መጥፎ ነው። ችኩልነት አንቺን እየጎዳሽ ነው ስልሽ በቃ እያራራቀን over ትዕግስቴን እያስጨረሽ ነገሮችን ከመስማት ይልቅ ትጫጫያለሽ።
እሺ አሁን sorry ተባባሉ፣ በእናታችሁ ይቅርታ ተባባሉ።
ኧረ ከዚህ በላይ እኔ በቃ የምር
በቃ እኔ አውቄ ነው እንደዚህ surprise ያደረጉሽ እና እንዲህ ላገናኛችሁም የፈለኩትኝ ደግሞ እኔም እንደፈለኩት እሱም ፈልጓል። አስገድጄ ምናምን አይደለም ያመጣሁትኝ እና ይቅርታ ልጠይቃት አለኝ። ገባሽ አይደለ?
በቃ እኔ በእናትሽ የባሰ እንዲጸጽተኝ አታድርጊ።
ለዛ አሁን በቃ እሺ ነይ ነይ እጅሽን ዘርጊ።
እኔ ትላንት ባደረግኩት በጣም እንትን በቃ ከልብሽ ይቅር በይኝ ስልሽ እኔ ሰው እንዲያስቀይሜ ወይ እንትን ብዬ አላውቅም።
በቃ ይቅርታ አዎ በቃ
ይቅርታ በእናትሽ አይ ከልብሽ ይቅርታ በይኝ።
እማ አንቺ በቃ አታልቅሽ፣ አታልቅሽ እንዴ አታልቅሽ እኮ ያልኩሽ ነው።
አታልቅሽ።
እሺ በቃ እና ቤተሰብ ሁላችሁንም ይቅርታ
በቃ ይቅርታ አድርጊልኝ። አይ በጣም እንትን ስልሽ በቃ ጨካኝ ሆኜብሻለሁ፣ ግን ፈልጌው አይደለም። Over ትዕግስቴን አስጨረሽኝ። እንዳልኩሽ ነው። ከዚህ በፊት እኔ እንደዚህ አድርጌ አላውቅም። ይህን በመነጋገር ማመን ሰው ነኝ። ግን አንቺ እንዳልኩሽ ነው። ነገሮችን ከማስረዳት ይልቅ እየጮሽ ወይ ያንን ሰው ከመስማት ይልቅ ቶሎ እንትን ትያለሽ። የዋህ ነሽ።
ክፋት የለብሽም ግን ትቾኩያለሽ። ያ ነገር ደግሞ ይጎዳሻል። ስለዚህ
የሰው ልጅ ሆኖ ማንም ፍጹም የለም። የሆነ ጎደሎ ምናምን ማናችንም አናጣም አይደለ?
በዚህ እጅ ነው እኔን የመታኝ።
አልመታውሽም እኮ ግን እኔ እኮ ስልሽ አይደለም የምር ክፉን አይደለም እኮ ግን አለ እኔም ወዳታለሁ፣ ግን ትወደኛለች። ምንድነው እልከኛ አለ አይደለ? እልከኛ ሰው ደግሞ መጥፎ ነው ስልሽ። ለማንኛውም እልህኛ አትሁኝ። በጣም ከባድ።
እንደምትወደኝ አውቃለሁ፣ እንደምወድህም አምናለሁ። ንፋስ ገብቶን እንጂ አንድ ቀን አሳልፈን ነበር ጥሩ ቀን። እንደኔማ ቢሆን እንዳሳቤ ያንተን ፍቅር ሸማህን ደርቤ በታየሁኝ አጠገብ ፍቅሬ ላንተ ስሞት ላንተ ብቻ ነው ብዬ።
ደግሞ ታፈቅረዋለች እያሉች ነው።
ጽፋልኛለች ደብዳቤ ባየው ቤተሰብ በዚህ አጋጣሚ ደብዳቤ ጽፋልኝ።
ደግሞ ማች ነው እንደተገናኘ እንደተወራ ሰው ምናምን የለበሳችሁ ጥቁር በጥቁር ትንሽ ጫማ ቀይ ቢሆን
እንደዚህ ደብቅለታለሁ
ነው። ቀይ እዚች ጋር አለ። Okay
ምን አይነት አጭር እንደሆንሽ ዞር በይ ነይ፣ ዞር በይ ነይ፣ ቶሎ በይ።
ፎቶ
አይ ቆይ የምር እንዲሁ አሁን ዞር በይ፣ ዞር በይ፣ ዞር በይ።
ጎደሎ።
ይሄን አይል አጭር ናት ባይዘ እንደዚህ ግን አይ ደስ እኔ ሁሌ እንዲህ ስትስቂ ደስ ይለኛል። ግን ትዕግስቴን አታሳጪ።
በቃ
ጠዋት ካላስለቀስከኝ ችግር የለም።
ግን ደስ ብሎኛል ቤተሰብ። በዚህ አጋጣሚ በአንቺ ቤተሰብ ነው የመጣሁት እና እነሱንም አስከፍቻቸው ስለሆነ ሰላም በያቸው ነው በዚህ አጋጣሚ።
የጀሙ ቤተሰቦች ናቸው። ሰላም በያቸውና ዝጊልን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እንግዲህ እኔ ይቅር ብዬዋለሁ። በእኔ ያዘናችሁበት ካላችሁ ይቅር በሉት። ይሄ ብሽቅ
ምን አማታሻል?
ያዘናችሁባት ካላችሁ ይቅር
በእኔም ያዘናችሁብኝ ካላችሁ ይቅር በሉኝ።
ያዘናችሁብኝ ካላችሁ ይቅር በሉ።
በሁላችንም ይቅር በሉ። እንወዳችኋለን፣ እናከብራችኋለን። ጨዋ ጨዋ ሲጫወቱ ማለት ነው። በቃ
ካሜራማኑ ጀርባውን ሰላማችሁ ይብዛ። ቻው ቻው። ደህና ሁኑ።
በጣም እወዳችኋለሁ። ይቅርታ አድርጉልኝ በዚህ አጋጣሚ።